ሕይወት ትርጉም አለው ትርጉም ከተሰጠው።
ሙዓዊያ ኢብን አቡ ሱፊያን ታላላቅ ስብዕናዎች በሞት አፋፍ ላይ ከሚለው መጽሐፍ የተወሰደ። አላህ ስራቸውን ይውደድላቸው።
ሕይወት ጣዕም አለው አላህ ሲያሰምረው፣ ሕይወት ጣዕም አለው አላህ ሲያሳምረው።
አሚር ሙዓዊያ ኢብን አቡ ሱፊያን ማስተዋወቅ እምብዛም አስፈላጊ ላይሆን ይችላል። ምክንያቱም የአንጡራው አረባዊ ባህሪ የሆኑት ቆራጥነት፣ ብልህነት፣ አርቆ አስተዋይነትና የአመራር ተሰጥኦ በአንድ ላይ ሆነው በሚያስደንቅ አኳኋን በሰውየው ስብዕና ውስጥ ይገኛሉና። የአረብ ታሪክና ስነ ጽሑፍ ገጾች በእኚህ ሰው የፖለቲካ ብስለትና የአስተዳደር ብቃት በአድናቆት ተሞልተዋልና። ሙዓዊያ ረዲየላሁ አንሁ ከሞላ ጎደል ብዙውን የሕይወታቸውን ክፍል ያሳለፉት ብቃት ያለው መሪና አስተዳዳሪ ሆነው ነው። በዘመናቸውም እጅግ የተዋጣላቸው ጥበበኛና የፖለቲካን ጨዋታ በሚገባ የሚያውቁ መሪ የመሆንን እድል ተጎናጽፈዋል። ቆራጥነት የተሞላበት ውሳኔ። በሽታቸው እየጠና መሄዱንና አይቀሬው ሞት ሊጎበኛቸው መቃረቡን የተረዱት አሚር በሰይፍና በጉልበት ወራሻቸውና የስልጣን ተተኪያቸው እንዲሆን ያደረጉት ልጃቸው በአካባቢው ባለመኖሩ የመረበሽና ያለመረጋጋት ስሜት ይታይባቸው ያዘ። ምክንያቱም የዚድ በሌለበት ከሞቱ በአካባቢው ያሉ ኃይላት ምናልባትም ሙሉ በሙሉ ታማኝነታቸውን ላያሳዩ ይችላሉና። ይህም በመሆኑ አገልጋዮቻቸውን በመጥራት ጸጉራቸውን በዘይት እንዲቀቧቸው እንዲሁም አይናቸው ላይም ኩል እንዲያደርጉላቸው አዘዙ። ይህም ለሚመለከታቸው ሰው ጤናማ ውስጣዊ ጥንካሬ ያላቸው እንዲመስሉ ያስችላቸዋል። ከዚያ በኋላ ከጀርባቸው በኩል የሚደገፉት ትራስ እንዲደረግላቸውና ቀጥ ብለው መቀመጥ እንዲችሉ አደረጉ። ይህ እንደተከናወነ ሊጎበኟቸው የሚጠባበቁት ሰዎች ቶሎ ቶሎ እየገቡ ወዲያው እንዲወጡ ትዕዛዝ አስተላለፉ። ይህኛውም ትዕዛዛቸው ተፈጻሚ ሆነ። ሰዎች ይገቡና ለእርሳቸው በጎ ተመኝተውላቸውና አሁንም ታማኛቸው መሆናቸውን እየገለጹ ወደ የመጡበት ሲመለሱ ኸሊፋው ሞተዋል የተባለው ሐሰት መሆኑንና እንዲያውም አሁንም ጠንካራ እንደሆኑ ያዩአቸው መሆኑን ላገኙት ሁሉ ይናገሩ ነበር። ሙአዊያ ረዲየላሁ ዐንሁ እንግዶቻቸው በሙሉ ከሄዱ በኋላ የሚከተለውን ተናገሩ። ደካማነቴን ለወሬኞችና ሐሜተኞች ማጋለጥ የለብኝም። ሁልጊዜም ቢሆን መጥፎ ዕድል እንዳልቀረበኝና አሁንም ቢሆን በመልካም ሁኔታ ላይ መሆኔን ሰዎች እንዲያውቁ እሻለሁ በማለት ተናገሩ። የዚህች ዓለም ኃላፊና ጠፊ መሆን። ወገኖቻቸው የሆኑ የቁረይሽ ሰዎች ሊጠይቋቸው ሲመጡ የዚህችን ዓለም ከንቱነት ኃላፊና ጠፊ መሆኗን እንዲረዱ እንዲህ በማለት ገለጹላቸው። አህ ይህች ዓለም ካየነውና ከምናውቀው ውጪ ሌላ ምንም የተሻለ ነገር የላትም። በወጣትነታችን ጊዜ በውበቷና በመግነጢሳዊ ስበቷ ተማርከን ስንዋከብና ስንጃጃል ኖርን። ወዲያው ደግሞ ብዙም ሳይቆይ ሁሉም ነገር የውሸት መሆኑን ደረስንበት። እርሷም የዋዛ አይደለችም። ወጣትነታችንን ቀምታ ወዲያ በመወርወር ለእርጅናና ለደካማነት አሳልፋ ሰጠችን። ምን አይነት የምታስጠላ ቦታ ላይ ናት ይህች ዓለም። ለሰዎች የተናገሩት የመጨረሻው ንግግራቸው እንዲህ የሚል ነበር። ሰዎች ሆይ፣ እኔ የተቆረጠ የበቆሎ ጆሮ ወይም አዝመራ ማለት ነኝ። መሪያችሁ ነበርኩኝ። ከኔ በኋላ የሚመጡት መሪዎች ሁሉ ከኔ የተሻሉ አይሆኑም። ከኔ በፊት የነበሩት ሁሉ ከኔ የተሻሉ እንደነበሩት ሁሉ። የመጨረሻው ደረጃ ላይ መሆናቸውን ሲያውቁ ቤተሰቦቻቸውና አገልጋዮቻቸውን ቀጥ ብለው መቀመጥ ይችሉ ዘንድ እንዲያደርጓቸው ጠየቋቸው። የፈለጉት ከተደረገላቸው በኋላ አላህን በመውሳት ላይ ተጠምደው ቆዩ። ከዚያም እያለቀሱ የሚከተለውን ተናገሩ። ሙዓዊያ ሆይ፣ አሁንማ ጌታህን ታስታውሳለህ።
እርጅና በተጫጫነህና እግርህና እጆችህ ከጥቅም ውጭ ከሆኑ በኋላ ጌታህን ታወሳለህ። ስለዚህ ብርቱ ጉዳይ በአፍላ የሕይወት ዘመናትህ ለምን ይሆን ያላሰብክበት ሲሉ ጠየቁ። እንደገና እየጮሁ ማልቀስ በመጀመር እንዲህ አሉ። ጌታዬ ሆይ፣ ጠንካራ ልብ ያለው ሽማግሌና ኃጢአተኛ ባሪያህን ማረው። አላህ ሆይ፣ ድንበር በማለፍ ስለሰራሁት ኃጢአቴ ሁሉ ይቅርታህን አትንፈገኝ። ካንተ ርህራሄና ሐዘኔታ በስተቀር ሌላ ተስፋ የማደርግበት ነገር የለኝምና እዘንልኝ። ሁለት ሴቶች ልጆቻቸው ከታመሙበት ጊዜ ጀምሮ ካጠገባቸው ተለይተዋቸው አያውቁም ነበርና ትኩር አድርገው ሲመለከቷቸው ቆይተው እንዲህ አሉ። በሞትና በሕይወት መካከል ስላለ ሽማግሌ አባታችሁ ለምን ትጨነቃላችሁ? የዚችን ዓለም ሀብት ሲያጋብስ ኖረ። ወይ ጥፋት! ምናልባትም እኮ ወደ ጀሃነም ሊወረወርም ይችላል። አያችሁ ልጆቼ፣ ለእናንተ ስል ብዙ ለፋው። የወደፊቱ ሕይወታችሁ የተሻለ እንዲሆንና ከጊዜው ውጣ ውረድ ትተርፉልኝ ብዬ ብዙ ደከምኩ። ከዚያም የባለቅኔውን አሻዕ ቢን ራምላ አባባል ጠቀሱ። ቸርነትህና ለጋስነትህ ካንተው ጋር ይሞታሉ፣ ለማኞችም ባዶ እጃቸውን ምንዱባንም እንደተራቡ ይመለሳሉ። እጦትና ተስፋ መቁረጥ እጣቸው ሆኖ በመቅረቱም ያዝናሉ። በዚህ ጊዜ ሴት ልጆቻቸው ማልቀስ በመጀመር የአባታቸውን ዕድሜ እንዲያረዝምላቸው ፈጣሪያቸውን መለመናቸውን ተያያዙት። ሙአዊያ ደግሞ ሌላ አባባል በመጥቀስ እንዲህ አሉ። ሞት አስፈሪ እጆቹን ሲጭን ሁሉም ነገር ለዛውን ያጣል። ብዙም ሳይቆዩ ህሊናቸውን ሳቱ። እንደገና ነቅተው ነፍሳቸውን ሲያውቁ ለቤተሰቦቻቸው የሚከተለውን ምክር ሰጡ። ሁልጊዜም ቢሆን ኃያሉ አላህን ፍሩ፣ እርሱ የሚፈሩትን ከመጥፎ ሁኔታ ይጠብቃቸዋልና። አላህን የማይፈራ ሰው ሌላ ምንም መጠጊያ አያገኝም።
ጫፉን ስተለትል ስለፋ ስዳክር ሕይወትም አልነበር ሕይወትም አልነበር። ወደ አላህ መመለስ ተውበት ባይኖር ኑሮ ምን ይውጠኝ ነበር?
የአባቱ ጤንነት በመጥፎ ሁኔታ ላይ የሚገኝ መሆኑን በመንገር የሚያስጠነቅቀው ሰው ወደ የዚድ በፍጥነት ጋለበ። በመሆኑም የዚድ ጊዜ ሳያጠፋ ሲገሰግስ ደረሰ። እቤት እንደገባም አባቱ ህሊናቸውን ስተው መናገር ሁሉ በማይችሉበት ሁኔታ አገኛቸው። የዚድ እንዲሰሙኝ በማለት ደጋግሞ ጠራቸው። ሆኖም ግን መልስ አላገኘም ነበር። እያለቀሰም የሚከተለውን ተናገረ። የሰው ልጅ በዚህ ዓለም ላይ ለዘላለም የሚኖር ቢሆን በእርግጥ ይህ መሪ ወይም ሙአዊያ ለዘላለም በኖረ ነበር። እርሱ በጣም አስተዋይ፣ ብልጥና የታላቅ አእምሮ ባለቤትም ነበር። ይሁን እንጂ ከዚህ ሁሉ ድንቅ ችሎታው ጋር በሞት ፊት እንደምታዩት ደካማ ነው። ይህን የሰሙት ሙአዊያ ረዲየላሁ አንሁ አይናቸውን ገለጥ አድርገው ልጄ ሆይ፣ ከሁሉም ነገር በላይ አላህን የምፈራው ላንተ ባደረኩልህ መልካም ነገር የተነሳ ስልጣን ያላግባብ እንዲወርስ በማድረግ ይቀጣኛል ብዬ ነው። አንድ ቀን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በጉዞ ላይ ነበርኩ። በዚያ ጊዜ እኔ ከእርሳቸው የማለይና አዘውትሬ ማገለግላቸው ነበር። እርሳቸውም ቀሚሴ ከማርጀቱ የተነሳ ትከሻዬ ላይ የነተበ እንደነበር አስተዋሉ። በመሆኑም ከደግነት በመነጨ ሁኔታ ሌላ ቀሚስ ቢሰጡኝ ምን እንደሚሰማኝ ጠየቁኝ። እኔም ስጦታውን በደስታ እንደምቀበል ስለገለጽኩላቸው የራሳቸውን ቀሚስ ሰጡኝ። አንድ ጊዜ ብቻ ከለበስኩት በኋላ ቀሚሱን አስቀመጥኩት። ስለሆነም እስካሁንም በእጄ ይገኛል። እንዲሁም አንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ጸጉራቸውን ሲላጩ ጸጉራቸውን ጥፍራቸውንም በመውሰድ በሆነ ሙዳይ ውስጥ በክብር አስቀመጥኳቸው። በሞትኩኝ ጊዜ ካጠባችሁኝ በኋላ ጸጉራቸውንና ጥፍራቸውን በዓይኖቼና በአፍንጫዎቼ ቀዳዳዎች ውስጥ አድርጉልኝ። ከዚያም የነብዩን ሰለላሁ ዐለይሂ ወሰለም ቀሚስ ካጠለቃችሁልኝ በኋላ በከፈን ጨርቅ ጠቅልሉኝ። ከአላህ ቅጣት የሚታደጉኝ ነገሮች ካሉ እነዚያ ነገሮች ብቻ ናቸው።
ግብስብሱ ሕይወት መልኩ ተቀይሮ በመመለስ ጥበብ በአላህ ቤት አምሮ እስትንፋሴ ያለች ቀልቧ ተሞጭራ አላህ የወደደው ይህ ነው የኔ ኑሮ።
በሞት ጣር ላይ ያሉም እንደሚከተለው ሲሉ ተሰምተዋል። እየሞትኩኝ ነው። ለመሆኑ በዚህ ዓለም ላይ ለዘላለም የሚኖር ሰው አለ እንዴ? ሞት ኀፍረት የለሽ ነው። የህዝቦች መሪ አልነበርኩምን? የዚህችን ዓለም ደስታ ሳሳድድ አልኖርኩምን? ምን ነው ለማኝ ሆኜ በትንሽ ሲሳይ የምተዳደር ብሆን ኖሮ። የዚድ ሟች አባቱን የሚያሞግስ አባባል እንደሚከተለው በማለት ተናገረ። መልእክተኛው ደብዳቤውን ይዞ ወደ እኔ በደረሰ ጊዜ ልቤ በድንጋጤ ይዝል ነበር። እኔም እንዲህ አልኩ፣ ወይኔ በዚህ ደብዳቤ ውስጥ ምን ይሆን ያለው? ኸሊፋው በህመም ላይ ነው። አዎ በጽኑ ታሟል ይላል። መሬት የቆመችበት ካስማ የተሰበረ ይመስል ያጋደለች መሰለኝ። የህንድ ልጅ ሙአዊያ ሞተ። አዎ ክብርና ማዕረግም ሞቱ። ሁለቱ አብረው የሚኖሩና የማይለያዩ ናቸውና። ቢሆንም ግን ማንም የፈለገውን ያህል ቢደክም አንዴ እየጠለቀ ያለን ፀሐይ ማንሳት እንዲሁም እየበራ ያለን ኮከብ ወደ ማዋረድ አይቻለውም። የዚድ ያደረገው ንግግር። ውድ አድማጮቻችን በመከታተል ላይ የምትገኙት ካነበብነው ፕሮግራማችን ነው። የሙአዊያን አሟሟት እየተረክን እንገኛለን። በመጨረሻም የሙአዊያ ልጅ የዚድ ያደረገው ንግግር። ከአባቱ ሞት በኋላ የዚድ ለሶስት ተከታታይ ቀናት ከቤቱ ሳይወጣ ቆየ። በአራተኛው ቀን ላይ ግን ወደ መስጂድ ሄዶ ለተሰበሰቡት ህዝቦች የሚከተለውን ንግግር አደረገ። ምስጋና ለዓለማት ጌታ ለአላህ የተገባ ነው። እርሱ የሚሻውን ደስ የሚያሰኘውን ይሰራልና። ለፈለገው ሰው ይለግሳል፣ ከፈለገው ሰው ላይ ደግሞ ጸጋውን ይወስዳል። የፈለገውን ያከብራል፣ የፈለገውን ደግሞ ያዋርዳል። ሰዎች ሆይ፣ ሙአዊያ ከአላህ ክሮች አንዱ ነበር። እርሱ ይህን ክር እስከ ሻው ድረስ ሲጎትተው ሲያረዝመው ቆይቶ በፈለገ ጊዜ ደግሞ ቆርጦታል፣ በጥሶታል። ሙአዊያ ከቀደሙት ያነሰ ከሚመጡት ሁሉ ደግሞ የተሻለ ሰው ነበር። ከሰራቸው መጥፎ ስራዎች ላነጻው አልፈልግም። እርሱ አሁን ጌታው ጋር ተገናኝቷል። የሚምረው ከሆነ ከእርሱ የሆነ እዝነት አድርጎለታል ማለት ነው። የሚቀጣውም ከሆነ እጆቹ ባስቀደሙት ኃጢአት ምክንያት እንጂ በሌላ በምንም ሊሳበብ አይችልም። እኔ እርሱን በመተካት መሪያችሁ ሆኛለሁ። አምባገነንም ሆነ ረብ የለሽ ሰው አይደለሁም። አደራችሁን አትቸኩሉ። አላህ አንድን ነገር ካልወደደ ይቀይረዋልና ያን ነገር የሚፈልገው ከሆነ ደግሞ እድሜውን ያረዝመዋል በማለት ንግግሩን ጨረሰ።
ግብስብሱ ሕይወት መልኩ ተቀይሮ በመመለስ ጥበብ በአላህ ቤት አምሮ እስትንፋሴ ያለች ቀልቧ ተሞጭራ አላህ የወደደው